السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንም ሰላም ያደርግልን። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ share፣ like ማድረጋችሁን አትርሱ። እንዲሁም ሁል ጊዜ የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቷንም መጫናችሁ እንዳትረሱ። ነባሮች أهلا وسهلا፣ ከጎን የሆናችሁ share፣ like፣ comment ያደርጋችሁ የምታበረታቱኝ ሁሉ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት ነው የምንቆርጠው፣ የቪዲዮ አቆራረጥ ላሳያችሁ ማለት ነው። የማታውቁ ካላችሁ አንድ ቪዲዮ ሰርተን ወይም ደግሞ ከመሀል ስህተት ካለው ወይም ደግሞ ረዘም ያለ ቪዲዮ መቁረጥ ከፈለግን እንዴት ነው የምንቆርጠው የሚለውን አብረን እናያለን። አሁን እዚህ ይሄ app በቀደም እንዴት መቀነባበሪያ አሳይቼ ነበረ፣ ሰርቼ ነበረ ማለት ነው። እዚህ ውስጥ ነው። በዚህም app መቁረጥ ይቻላል፣ በዚህም ይቻላል ማለት ነው። ወደዚህ እንደዚህ ከገባችሁ በኋላ ያው ማስታወቂያ ይይዛል። መቁረጥ ትችላላችሁ። በዚህ ውስጥ ገብታችሁ መቁረጥ ትችላላችሁ። በዚህ መግባት ትችላላችሁ ማለት ነው። በሁለቱም መግባት ትችላላችሁ። አሁን እዚህ ላሳያችሁ። ከዛም በኋላ ይሄንን ማግባት ትችላላችሁ ማለት ነው። ይሄንን ነክቼ ልግባና ላሳያችሁ። ለምሳሌ እኔ ወደ ጋላሪ ወስዶኛል ማለት ነው። ከዛም በኋላ እኔ ስንት ደቂቃ ቪዲዮ ትንሽ አጠር ያለች ደቂቃ ልፈልግና ላሳያችሁ ማለት ነው። ይሄ እንደምትመለከቱት ቆይ አጠር ያለች ደቂቃ፣ ያው ደቂቃ እንዳይፈጅብኝ እስከሚሄድ ድረስ ያው 100% ይቆጥራል። እስከዛ እንትን እንዳይ ይኸው 34 ደቂቃ ነው ይሄ ማለት ነው። ይሄ ቪዲዮ ለመቁረጥ ከፈለግን ምንድን ነው የምናደርገው? እዚህ ጋር ግን ደቂቃውን እየተመለከታችሁ እናንተ ማለት ነው። እዚህ ጋርና እዚህ ደቂቃውን በደንብ አይታችሁ ስንት ደቂቃ ነው እናንተ መቀነስ የምትፈልጉት? ከዛ እዚህ 35 ደቂቃ ነበር ያመጣሁት ማለት ነው። ከዛ እንደዚህ ታደርጋላችሁ። በትንሹ መቁረጥ ከፈለጋችሁ ደግሞ እንደዚህ ይኸው 12፣ ይኸው እንደምትመለከቱት እዚህ ጋር እና እዚህ ጋር ማለት ነው። ከዛም በኋላ ይሄን እንነካለን። ከዛ okay እንለዋለን። ከዛም በኋላ save እናደርገዋለን እዚህ ጋር ማለት ነው። Save ስናደርገው ስንት እንደቆረጠ ያሳየናል ማለት ነው። አሁን እኔ ግን ረዘም አድርጌ ልቁረጠውና ላሳያችሁ። እንደዚህ ረዘም ላደርገውና በመሀል ከዛም በኋላ ስንት ደቂቃ እንደቀረ እናየዋለን። Save አድርጌው ማለት ነው። ከዛም በኋላ እቺን ቀይዋን እነካለን። ይሄን ከነካም በኋላ ከታች ይሄን እንነካለን። ከዛም አሁን save ያደርገዋል። ስንት ደቂቃ እንደሆነ ይታየናል። ትንሽ ማስታወቂያ ይገባል በመሀል፣ በትዕግስት እንጠብቀው ማለት ነው እስከሚያልቅ ድረስ። ይሄ በ X እንደዚህ እንትን ማለት ትችላላችሁ፣ ይሄንን ማስታወቂያ ማለት ነው። አሁን save አድርገነዋል። ስንት ደቂቃ ነው የቆረጠው? ይኸው እንደምትመለከቱት 19፣ እኔ 35 ደቂቃ ነበር ያመጣሁት ማለት ነው። 19 ደቂቃ ሆኖ ማለት ነው። 19 እንዲሁም መሀል ገብቼ እዚህ ላይ ገብቼ ላሳያችሁ። 35 ደቂቃ ቪዲዮ ነበረ ያመጣሁት ማለት ነው። አሁን ግን እንደምትመለከቱት ስንት ደቂቃ ቀረው? 19 ደቂቃ ማለት ነው። እናንተም የምትፈልጉትን ያህል እንትኖችን ደቂቃዎችን እያያችሁ በዚህ መልኩ መቁረጥ ትችላላችሁ። በዛኛው app ደግሞ ላሳያችሁ ማለት ነው። በዚህም ደግሞ ስትገቡ በዚህም ይቆርጣል። በሁለቱም ማለት ነው መቁረጥ ትችላላችሁ። በ KineMaster ም ይቆርጣል። በምትፈልጉት ያው ሁላቸውም መቀነባበሪያ app ኦች ይቆርጣል ማለት ነው። እዚህ ጋር ይሄ ይወስደኛል። ከዛም በኋላ አሁንም ይኸው ቅድም የቆረጥኩት ደቂቃ ይኸው 9 ደቂቃ ነው የቀረው ማለት ነው። ይሄ ደቂቃ ነው። ይሄንን ልበለው ነው። ከዛም በኋላ next እንለዋለን እዚህ ጋር።
መጀመሪያ ላይ ከዛም በኋላ ይሄንን እነካለን፣ እቺ ማለት ነው። ይሄን ቪዲዮውን አሁን እኔ አጭር ስለሆነ፣ በጣም አጭር ስለሆነ ነው መሰለኝ ትንሽ ረዘም ያለ ላምጣ መሰለኝ። እንደዚህ ማሳነስ ትችላላችሁ። ግን 1 ደቂቃ ከእንትን አድርጌዋለሁ። ይኸው ይታያል እዚህ ጋር ማለት ነው ደቂቃው። አዝማውም እንደዚሁ ይኸው እንደ እናንተ እንደምትፈልጉ። ያው ደቂቃውን እኔ ረዘም ያለ ደቂቃ 10 ደቂቃ ካመጣሁኝ መሀል ላይ ሳመጣው 100% ነው የሚቆርጠው ማለት ነው። የቆጠረ 100% ከቆጠረ በኋላ ነው ወደዚህ የሚያመጣኝ። ለዛ ነው እኔ አጭር ያመጣሁት ማለት ነው። እናንተ የምትፈልጉትን ደቂቃ ካመጣችሁ በኋላ በዚህ መልኩ እዚህ ጋር delete የሚላለው እሱን delete ታደርጉታላችሁ። ከመሀል እንደዚህ አንሸራታችሁ ካስተካከላችሁ በኋላ ማለት ነው። ከዛም በኋላ እዚህ ጋር ይሄ save የሚለው እዚህ ጋር ስትነኩት save ያደርጋል ማለት ነው። እና በዚህ መልኩ መቁረጥ የምትፈልጉ ከዚህኛው እንዲሁም ያኛው ነው የሚሻለው። እኔ ብዙ ጊዜ የምጠቀመው በዚህ ነው ማለት ነው። Short video ምናምን ስትፈልጉ በዚህ ገብታችሁ መቁረጥ ትችላላችሁ ማለት ነው። ያኛው save እስከሚያደርግ ድረሱ ብዙ ደቂቃዎችን ይፈጃል። ይሄኛው ግን እዚህ መቁረጥ ከመጣችሁ በኋላ እንደዚህ ከዛም እዚህ ጋር አሁን ይሄንን ሳስመልክተው ከዛም በኋላ እቺ መቀስ ምልክቷን እንነካለን እዚህ ጋር። ይሄ እንደምትመለከቱት እናስገባለን። ደቂቃውን እዚህ እዚህ ከዛም በኋላ okay ወደ save ማድረግ ያሸጋግረናል ማለት ነው። ውድ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Save የሚለው ይኸው right፣ እሱም right ይህንን ስትነኩ እንትን ይላል ማለት ነው። Save ያደርገዋል።